ዙፋኑ ላይ አይለወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
ማን ነው ስምህ በድጋሚ?
ስሜ ወንደሰን ጴጥሮስ ይባላል። የመጣሁት ከሾኔ ነው። ይቅርታ መጠየቅ የምፈልገው እናቴን ነው። እጅግ በጣም እጅግ በጣም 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 የደከመችልኝ፣ ሕይወቷን ሙሉ የሰጠችኝ ውድ እናት አለችኝ። እንግዲህ ውድ እናት ስል ሁሉም የኢትዮጵያ እናቶች በጣም ውድ ናቸው። እህቶቻችን ውድ ናቸው። ብዙ መስዋዕትነትን ይከፍሉልናል። ግን ያንን መስዋዕት መጠቀም አለመጠቀም ደግሞ የኛ ጉዳይ ነው። እንደ ማንኛውም ኢትዮጵያዊ ሾኔ ከተማ ውስጥ ነው የተወለድኩት። ከተወለድኩኝ በኋላ ቤተሰቦቼ በጣም ብዙ ነገሮችን አድርገውልኛል። ይሄ ነው ብዬ የለ ለመናገር በጣም ይከብዳል። ምክንያቱም ብዙ ነገሮች ሆነዋል፣ በህይወቴ አልፈዋል፣ ተከናውነዋል። ግን በዛም ሊሻሻል አልቻልኩም። በጣም የሚያሳዝን ህይወት ነው ያለኝ። እጅግ በጣም ብር አገኛለሁኝ፣ ግን አልኩኝ አንድም ቀን አንድ ሳንቲም ወደ ቤት የለ ከኔ ጋራ ተመልሶ አይሄድም። ውጭ ላይ ነው የሚጠፋው። በልጅነቴ ነው ቤተሰቦቼ ኦርቶዶክስ እምነት ተከታዮች ናቸው። ግን የተማሩ ስለነበሩ እጅግ በጣም ደስ በሚል ሁኔታ የየትኛውንም ሃይማኖት የመነካካት ጉዳይ የለም። እናቴ ጸሎት የሚያደርጉ ሰዎች ሲመጡ እንዲጸለይ ትፈልጋለች፣ እህቴ ይፈልጋሉ። ግን ለዛ ሁሉ በቃ እንትን አይደለሁም። ምክንያቱም በጊዜ ነው ጌታን የተቀበልኩት። በሕፃንነቴ እግዚአብሔር ቤት ከገባሁኝ በኋላ ለብዙ ዓመታት እግዚአብሔርን አገልግያለሁ። መድረክ ላይ ቆሜ በጣም ጥሩ life ነበረኝ። ትምህርቴንም በጥሩ ሁኔታ ነው ያጠናቀቅኩት። ከዛ በኋላ ግን ምን እንደሆንኩኝ አላቅም። ከ2013 ዓመተ ምህረት ጓደኛዬ ከሞተ በኋላ በቃ ሁሉን ነገር ትቼ፣ ማሽኖች ነበሩኝ እስካሁንም ድረስ still ተዘግተው የተቀመጡ፣ ከ2013 እስከ ዛሬ እዚህ እስከምመጣ ቀን ድረስ ማሽን ቤቶችን ዘጋውኝ። ማለት የመንግስት ስራ እሰራለሁኝ፣ ተጨማሪ ማሽን ቤቶች አሉኝ፣ የእንጨት እንትኖች አሉኝ፣ ብየዳ ቤቶች አሉኝ። ምንም የማውቀው ነገር የለም። ለስራም በጣም ታታሪ ነኝ። በጣም እሰራለሁኝ። በጣም የትኛውንም አይነት ስራ ቢሰጠኝ ከመስራት ወደ ኋላ አልልም። እዚህ ጋር አሁን አንድ ነገር ብታሳየኝ ወዲያውኑ ነው ጭንቅላቴ ላይ። ይሄ እንደ ስዕል ምናምን ስዬ ምናምን አይደለም፣ በአይኔ ነው ይዤ የሚሄደው። ግን ከዛ በኋላ ምን እንደሆንኩም አላቅም። በቃ በሩ ተዘጋ።
ለምንድን ነው ከእናትህ ጋር የምትጣለው?
ምን እንደሆነ አላቅም። አሁን በጣም ይቅርታ መጠየቅ የምፈልገው ባለቤት አለችኝ። የ18 ዓመት ባለቤት አለችኝ። 18 ዓመቴ ነው ካገባሁኝ። እንግዲህ የኔን እድሜ ሳል አሁን እድሜን ትመለከተዋል አይደለ? ምን ያህል ሊሆን ይችላል የሚለውን። በሕፃንነቴ ነው ያገባሁት። ሕፃን ናት ያገባሁት። በጣም ብዙ ውጣ ውረዶችን ለእኔ ብላ አሳልፋለች። ብዙ መከራዎችን አሳልፋለች። ከዛ በኋላ ልስማማ አልቻልኩም። አራት ልጆች አሉ፣ እጅግ በጣም የሚያሳዝኑ። ይቅርታ ልጠይቃቸው የምፈልገው እነሱን ነው። ሌላ አባት የለ ኮቾሮ ቢያንስ ለህፃናት የሚገዙ ነገሮች አሉ አይደለ? ጥቃቅን ነገሮች 10 ብር፣ አሁን ለምሳሌ 10 ብር የሚጠቅመን ነገር አይደለም። እኔ ብዙ ብር አገኛለሁ እኮ፣ ግን ብዙ ብር አግኝቼ 10 ብር አልሰጥም። እመጣለሁኝ ቤት፣ እንዴት ነው ለምንድን ነው እንደዚህ ነው ብለው ሲጠይቁኝ እኔ እኮ አይደለሁም እንዳልሰጣችሁ፣ እስቲ እግዚአብሔርን ለምኑልኝ እላለሁኝ። ሁል ጊዜ እግዚአብሔርን የለ ሳልጠራ ተስፋ ሳላደርግ የዋልኩም ያደርኩም ቀን የለም። እጅግ የሚገርም ነገር ሾኔ ላይ በማልታወቅበት ነገር የለም። እዚህ ጋር ጉቦ አቀብላለሁ፣ እዚህ ጋር የተለያዩ ስራዎችን እሰራለሁ፣ forged እሰራለሁ፣ ሌቦች ያመጡትን ነገር እገዛለሁ። በቃ ምንም አይነት ነገር ሾኔ ውስጥ እኔ የሌለሁበት ነገር ምንም ነገር የለም። ከእኔ ጋር ያሉ ጓደኞች እንኳን ብር አይቆጥሩም። ብር ቆጥረው እንደዚህ አይቀበሉም። ጌታ ምስክሬ ነው። እና አደጋ እንዳጋጣሚ ጓደኛዬ በጭንቅላት ስትሮክ አድርጎ ነበረ የሞተው። በሞተው በሰባተኛው ቀን እኔ ደግሞ አደጋ ደረሰብኝ። ሙሉ ይሄኛው እጄ ነው፣ ይሄኛው እጄ ሙሉ ለሙሉ አበጠ። በቃ ምንም የማውቀው ነገር የለም። አካውንቴ ላይ ምንም 5 ሳንቲም የለም። ከዛ አበጠ። 2013 ላይ ነው አበጠ። በሰባተኛው ቀን ነው። በጣም ነው የምወደው፣ በቃ ወንድሜ ነው ማለት ይቻላል። ብዙ ነገሮችን አድርገውልኛል። ይሄ አሁን እኔን ይዞኝ የመጣው ጓደኛዬና አሁን ሞቷል የምልህ ጓደኛዬ በጣም ብዙ ነገሮችን አድርገውልኛል። ነገር ግን ለካስ እኔና እሱ የምንሰራቸው ስራዎች በአጠቃላይ ፋውል የሆኑ ነገሮች ናቸው። እግዚአብሔር የማይወዳቸው ነገሮች ነው የምንሰራው። ጉቦ ማቀበልን እግዚአብሔር አይወድም አይደለን? ጉቦ እንሰጣለን፣ እንላላክላቸዋለን፣ ለባለስልጣኖቹ እንላላክላቸዋለን። በሰዓቱ ለነበሩት ባለስልጣኖቹ እናገለግል ነበረ፣ ይወዱናል። ነገር ግን የሰጡንን ገንዘብ እንኳን መልሰው ራሳቸው ነው የሚጠቀሙት፣ እኛ አናቅም። እንግዲህ ብር አሁን ይህን ያህል ብር ተቀበልን ከእከሌ እንላለን እንጂ ያው መልሰን ራሳቸውን ጋብዘን እዛው ጠጥተን እዛው እንትን ብለን ነው የምንገባው። ምንም የምናውቀው ነገር የለም። ከ church ህይወቴ ሙሉ ለሙሉ ወጣሁኝ። ከዛ በኋላ ምንም አይነት ነገር ሊስተካከልልኝ አልቻለም። ስራዬን ማሽን ቤት እገባለሁኝ፣ እውቀት አለኝ፣ ሙያው አለኝ። ግን ማሽን ቤት ስገባ ማለት ነው ይደክመኛል፣ በቃ ይደክመኛል። ሰው ያምነኛል፣ ገንዘብ ይሰጠኛል። ደግሞ ሰርቼም እሰጣለሁ። የትኛውንም የሙያ ስራ እንደዚህ ማሽን ቤቱ ከቆምኩኝ አገኛለሁኝ። ግን ማሽን ቤቱ ይደክመኛል፣ ሊያስጠላኝ ጀመረ። በቃ ሲጋራ ቁጭ ብዬ ማጨስ ጀመርኩ። እጄን ጣቴን አይታለ። በጣም የሚገርም ነገር ሲጋራ ነው ማጨሰው ለብዙ ሰዓት። እና እንደዛ እያልኩ እየኖርኩ እያለ ሁሉንም ነገር ትቼ በሩን ዘግቼ ቤት ውስጥ መቀመጥ ጀመርኩ።
በቀደም ከጸለይኩልህ በኋላ ምን ተሰማ? ምን ለውጥ አገኘ?
ገንዘቡን በላ፣ እድሜውን በላ፣ ብዙ ነገሩን በላ። ጩና ውጣ ውጣ! በኃይል ሁለተኛ፣ ሶስተኛ፣ አራተኛ ውጣ! የመጨረሻ።
አይለወጥም፣ አይለወጥም፣ ከዙፋኑ ላይ አይናወጥም። ብዙ ብዙ አየን፣ ብዙ ብዙ አየን፣ ጌታ ብቻ ነው የማይለየን።
እኔ እንኳን ለውጥ ያገኘሁት እዚህ መጥቼ ያደርኩ ቀን ነው ለውጥ ያገኘሁት። ምክንያቱም በጣም ነው የማጨሰው። ከምንም አይነት ከምግብም ከየትኛውም ነገር የበለጠ ሲጋራን ነው የምወደው። ከማንም ከልጄም የበለጠ ሲጋራን ነው የምወደው። እዚህ ከቆየሁኝ በኋላ ነው ልጆቼ ከለራቸው እንዴት እንደሆነ፣ ምንድን ነው፣ ማንን ነው የሚመስሉት ብዬ የለ አሁን ገና ነው ከለራቸውን ራሱ ማስተዋል፣ እንዴት ናቸው፣ እንዴት አይነት ልጆች ነው ያሉኝ ብዬ የለ ያስተዋልኳቸው ራሱ። ባለቤቴ ምን አይነት ባህሪ ነበራት፣ እንዴት ነበረች፣ ለእኔ ምን አይነት አስተሳሰብ ነበራት የሚለው አሁን እዚህ ከገባሁም በኋላ ነው ማሰብ የጀመርኩ። ውዷ እናቴ እጅግ በጣም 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 ይሄ ነው ብዬ የምልሽ ነገር ምንም ነገር የለም። በጣም ይቅርታ አድርግልኝ። የአንቺ ሆድ ይቅርታ እንደሚያደርግልኝ የኔም መለወጥ ነው የምትፈልጊው። ከዚህ በኋላ እለወጣለሁኝ። በእርግጠኝነት ነው፣ እርግጠኛ ነኝ፣ እክስሻለሁኝ። ሚዬ የኔ እናት የልጅነት ባለቤቴ ላጠፋሁት ነገር ሁሉ በጣም ይቅርታ አድርጊልኝ። ያለሽበት ቦታ እግዚአብሔር ይጎብኝሽ። አሁን አገር ውስጥ የለችም፣ ያው ካየችው እግዚአብሔር ይጎብኝሽ። ችግር የለውም፣ ሁሉም ነገር ይስተካከላል። ይቅርታ አድርጊልን። ልጆቻችን አይበተኑም፣ በጌታ ክንድ ያድጋሉ። በእርግጠኝነት ነው የምነግርሽ፣ እንዳታስቢ። እወድሻለሁኝ። የሾኔ ከተማ ነዋሪዎች፣ እዚህ አንድ የሰማሁት ነገር አለ። በጣም ትላንትና ሮቤል ስትል የለ በጣም ደንቆኛል። እኔ በሚቀጥለው ምናልባት አገር ውስጥ ካለሁኝ በአካል አንድም አንድም ሱሰኛ ሳይቀር ማለት ነው በእርግጠኝነት አሁንም ይኸው አሁንም ራሱ ጀምሬያለሁኝ። እርግጠኛ ነኝ ስድስተኛ ዙር ላይ እንገባለን ብለውኛል። ሁሉንም የሾኔ ከተማ ወጣቶች ዮናታን ጋር ይዤ እመጣለሁ። ይሄ ቃል ነው የምገባለን። ይሄ ምንም ወደዚህ ወደዛ የምለው ላደረግኳችሁ ነገሮች በአጠቃላይ የሾኔ ከተማ ሕዝብ አማቾቼ ይቅርታ አድርጉልኝ። ልጆቼን እንዳታዩ ከልክያለሁኝ። እኔ ሳልሆን እኔ ውስጥ ያለ አጋንንት ነው እንደዚህ ያደረገው። እባካችሁን ዳዴ ይቅርታ ያድርጉልኝ። የባለቤቴ እናት ናቸው። ልጆቼን ስለከለከልኳቸው በጣም ተናደውብኝ ሊሆን ይችላል። በጣም ይቅርታ አድርጉልኝ። እናቶች በአጠቃላይ ይቅርታ አድርጉልኝ። አዋቂዎች፣ ሴቶች፣ ወንዶች በጌታ ፍቅር ይቅርታ ነው የምጠይቃችሁ። እክሳችኋለሁኝ። ይቅርታ አድርጉልኝ።
አጨብጭቡለት።